በትግራይ ጦርነት ጊዜ እኮ እንደነቅ አልነበረ እንዴ? እነ ጌታቸው ረዳ ከማጋ በምን በማን ተገናኙ? እንዴት ነው ከአውሮፓ ህብረት ጋር የሚያወሩት? እንዴት ነው ከነ ሳማንታ ፓወር ጋር መልእክት የሚለዋወጡት እንል ነበረ። እስክንድር ግን የሆነ ጫካ ውስጥ ሆኖ እዚሁ እንግዲህ መሀል ጎጃም ሆኖ ነው። ይሄን ስትጠይቅ በመንግስት እውቅና ተሰጥቶታል ብለህ እስከ ማለት እንድትደርስ ያደርጋል።
ወደ ሀገር ቤት ልገባ ነው የሚል ጥሩምባ መነፋት ነበረበት ወይ ነው አሁን የኔ ጥያቄ። ልገባ ነው ብሎ ጋዜጣዊ መግለጫ መስጠት፣ ልገባ ነው ያው ትኬት ቆርጫለሁ ብሎ ማሳየት። Okay፣ ቁርጠኝነቱ ካለ ለመግባት ጸጥ ብሎ መግባት አይቻልም ነበር። አሁን ልገባ ነው የሚለው ጫጫታም ይመስለኛል አንድም እንዳይገባ ያደረገው ይመስለኛል። ምክንያቱም በቃ አሁን እገባለሁ ብያለሁ፣ አስነግሬያለሁ፣ መንግስት ምንም ሊያደርገኝ አይችልም፣ ገባው የሚል የፕሮፓጋንዳ ብልጫ እንዳይወሰድበት የፈራ መንግስት ይሄንን ሊያደርግ ይችላል። ስለዚህ እቺ እንደው ልገባ ነው ብሎ ጋዜጣዊ መግለጫ መስጠቱ፣ ከገባው በኋላ እንዲገጥመኛል ብሎ መንግስትን ለማሳጣት ያን ሁሉ ደረጃ መኬዱ ምናልባት እሱ የደካማ ጎን ነው ብዬ ነው personally እኔ የማስበው እንደዛ ነው።
አሁን አመፅ ላይ ጎበዝ ነው። አመፅ ላይ ጎበዝ ነው ስለ የአመፅ ስትራቴጂዎችን መለወጥ ላይ በነገራችን ላይ 97 ላይ ከነበሩት የአመፅ ሂደቶቹ በጣም አብዛኞቹ በልደቱና በብርሃኑ ነጋ የተመሩ ናቸው። ለምሳሌ የታክሲ ማቆም አድማው በእነሱ የተመራ ነው። የመንግስት ሰራተኛ ስራ ማቆም አድማው በእነሱ የተመራ ነው። ከሌሊቱ 6 ሰዓት ነው 9 ሰዓት ላይ ተነስታችሁ ፊሽካ በመንፋት ከተማውን መቀወጥ በእነሱ እንትን ያለ ነው። እና ይሄ የመንገድ ላይ ወረቀት መበተን ምን ማለት እነዚህ የትግል ስትራቴጂዎቹን ያውቁበታል ነው የምልህ። አሁን ሁለቱ ናቸው።
የሆነ ሆኖ ግን ከዚህ በኋላ የእስክንድር ነጋ አካሄድ እንዴት ነው የሚሆነው? አሁን ብዙ ጊዜ ለማነሳቸው ጉዳዮች አሉ። እንደዚህ ሪፖርታጅም ስንሰራ ምናምን ጀምሮ የማይጨረሳቸው ነገሮች ይበዛሉ። እስክንድር ነጋ including ባልደራስ ፓርቲን ጨምሮ ከዛ ከዘመነ ካሴ ጋር ከተጣላ በኋላ የጀመራቸው እና የፈረሱት ሁለት ድርጅቶች፣ አንዴ ግንባር አንዴ ኃይል እየተባለ አሁን አፋሕድ የሚባል ነገር ጀመረ። እሱንም ያው እየተወ በመተው ላይ ነው ያለው። እና እስክንድር ነጋ በዚህ አካሄዱ መዳረሻው የት ነው የሚሆን የሚለው ነገር ያሳስበሃል። እና ከዚህ አሁን ከለቀቀ በኋላ፣ ከስልጣን ከለቀቀ በኋላ ማን ነው የሚተካው? ሌላ ራስ ምታት ነው። ራሱስ እስክንድር መዳረሻው ምንድን ነው የሚሆነው? ተመልሶ ወደ ሰላማዊ ትግል ሊገባ ይሆን ወይ ቅድም እንዳልከው ከባለስልጣናት ጋር የነበረውን ግንኙነት ተጠቅሞ ወደ ስልጣን ይመጣ ይሆን? Unfortunately እኔ በኢትዮጵያ ፖለቲካ ውስጥ እውነቱን ለመናገር ከጀርባ ያለውን ነገር አናውቅም። እንዲህ ነው ልደቱ አያሌው ብሎ መናገር አልችልም። ምክንያቱም ቀርቤ የማውቀው ሰው አይደለም፣ የዕለት ተዕለት እንቅስቃሴውን የማውቀው ሰው አይደለም። ግን ሁሉንም ፖለቲከኞች at face value ነው የምታያቸው፣ የሚነግሩህን ነው የምትሰማው። ከዛ dot ኦች ልትገጣጥም ትችላለህ። ያኔ እንዲህ ብሎ አሁን እንዲህ ብሎ የሁሉንም ፖለቲከኞች ልትገጣጥም ትችላለህ። በዛ ደረጃ ነው የምታውቃቸው። ግን ለሰላማዊ ትግል ድጋፍ እንዳለው ሰው ምንም ቢል ምንም አደረገ ቢባል ሰላማዊ ትግልን ሙጥኝ ብሎ እሱ ላይ ተንጠልጥሎ እንደሚኖር ሰው ኢትዮጵያ ውስጥ ካሉ ፖለቲከኞች ምናልባት በግንባር ቀደምትነት ለሰላማዊ ትግል የሚታገል፣ ለዛም እድሜ ልኩን ትዳር የለውም እንደምታውቀው፣ ይህንን ሲያብራራ የፖለቲካ ትግል አስተማማኝ አይደለም። እሱ ትዳሩን ሁሉ ትቶ እንደውም ማናቸው ጠበቃ ወንድሙ ይብሳ አግብቶ ትዳር መስርቶ ቤቱን ያልመራ ሰው አገር እንዴት ይችላል ብለው እስኪተቹት ድረስ ነው።
ስለመምራት
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና አምሃ ደገፋ ዛሬ ከእናንተ ጋር ቆይታ የምናደርግበት ርዕሰ ጉዳይ የእስክንድር ነጋና የአቶ ልደቱ አያሌው ወቅታዊ ጉዳዮች ናቸው። እነዚህን እያነሳሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። እንዴት ነህ ቴዲ?
እንዴት ነህ?
ሰላም ነው?
ሰላም ሰላም አለን።
የእስክንድር ነጋ ጉዳይ በጣም አነጋጋሪ ሆኗል ሰሞኑን። በተለይ ትላንትና የወጡ መረጃዎች ከእሱ ራሱ ከመሰረተው ድርጅት ስልጣን መልቀቁን የሚጠቁሙ ናቸው። በሌላው ወገን ደግሞ አቶ ልደቱ አያሌው ወደ ሀገር መግባት አይችሉም ተብሎ ከአየር መንገድ ከተመለሱ በኋላ ሌሎች ጉዳዮች ደግሞ እየተነሱ ነው። ቀጣዩ እርምጃ፣ የመንግስት የቀጣዩ እርምጃ ሀገር ውስጥ ያለውን ንብረቴን መውረስ ነው፣ ማገድ ነው፣ እንደዚህ አይነት የሚሉ ደግሞ ጥቁምታዎችም ሲሰጡ እንሰማለን። ይሄ ነገር ወደ ኋላ ይወስደንና ከእስክንድር ነጋ ጋር ያገናኘናል ስትለኝ ነበረ ቅድም፣ እሱን በደንብ ትነግረኛለህ።
አሁን ግን አንድ ነገር ማንሳት የሚገባን ይመስለኛል። አሁን እስክንድር ነጋ ያለበት ሁኔታ ይታወቃል፣ አቋሙ ይታወቃል። ትጥቅ ትግል ላይ ነው ያለው። አሁን ስልጣን ከለቀቀ በኋላ ወዴት ይሄዳል? ምናልባት እሱን በግምት ደረጃ ልንነጋገርበት እንችላለን። ነገር ግን አሁን ያለበት ሁኔታ ያ ነው። በትጥቅ ትግል ላይ ነው ያለው። አራት ኪሎን ስለመቆጣጠር የሚያስብ ሰው ነው ምናምን፣ እንደዛ ብዙ ነገሮች አሉ። እዚህ እንቅስቃሴ ውስጥ ከመግባቱ በፊት እንደ ብዙ ኢትዮጵያዊ የለውጡ ደጋፊ እንደነበረ ይታወቃል እስክንድር ነጋ። ከዛ ድጋፉ ወደ ተቃውሞ የገባበት ቅጽበት ግን እንዴት ያለ ነው ብሎ መለስ ብሎ ማየት ደግሞ ተገቢ ነው የሚሆነውን እሱን እናስታውስና እንጀምር።
መልካም፣ እንግዲህ ከእስክንድር ስንጀምር እስክንድር የህይወት ዘመን ተቃዋሚ ነው ልትለው ትችላለህ። የህይወት ዘመን ተቃዋሚ ነው። ምክንያቱም በየትኛውም መንግስት እስክንድር ያልተቃወመው ስራ፣ ያልተቃወመው የለውጥ መንገድ፣ ያልተቃወመው የለውጥ ሂደት የለም። አሁን እኛ እዚህ ጋር ያለውን ነገር የምናወራው እስክንድር ምናልባት ስልጣን ከመልቀቁ ወይ ደግሞ ለበታቾቹ ለሌሎቹ የትግል አጋሮች ላላቸው መስጠቱን ምክንያት በማድረግ ወይ ደግሞ አሁን በረሃ ስላለ አይደለም። በፊት በነበረበት ሂደቱን ህይወቱንም ስታነሳው እንደዚህ ያሉ ነገሮች ናቸው። ከልደቱ ጋር የሚያመሳስሉ ነገሮቹንም ከዚሁ ጋር አብረን ማንሳት እንችላለን ማለት ነው። ለምሳሌ የሁለቱም የትግል ህይወት ብለህ በለው የሚጀምረው 90ዎቹ መጀመሪያ ላይ ነው። እስክንድር በህትመት ዘርፉ ቢሆንም ወደ ትግል ውስጥ የገባው ዞሮ ዞሮ ግን ያው መንግስትን የሚቃወም ነበረ። የራሱ ሚዲያ የነበረው ሰው ነበረ። ሚኒሊክ፣ አስኳል፣ ሳተናው የሚባሉ ሶስት ጋዜጦች ነበሩ። እነዛ ጋዜጦች እንግዲህ በሳምንት ሁለት ሁለት ቀን ነው የሚታተሙት። ቢያንስ ከሰባቱ ቀን ስድስቱ ቀን ሙሉ በህትመት የሚወጡ ነገሮች አሉ ማለት ነው። እነዛ በሙሉ መንግስትን የሚቃወሙ የሚተቹ ናቸው እና በዛ መንገድ አንድ ልታየው ትችላለህ። ሁለተኛው ደግሞ እስክንድር በተለይ በኢህአዴግ ዘመን በጣም ተደጋጋሚ ይታሰራል፣ ይፈታል፣ ይታሰራል፣ ይፈታል። ታስታውስ እንደሆነ ያቺ ኩርቱ ፌስታል ራሱ መጠሪያ እስክትሆን ድረስ እሷን እየያዙ ራሱ የሚወጡ ነበሩ እና ከተቃዋሚ ፖለቲካ ፓርቲዎች ጎራ ነው የምታገኘው እስክንድርን። ከገዢው ፓርቲ ወይ ከገዢው መንግስት ጎን አታገኘውም በምንም ተአምር። በብዛት በተቃውሞ መንገድ ወይ ደግሞ በማንኛውም አይነት መንገድ ከተቃዋሚ የፖለቲካ ፓርቲዎች ጎን ሆኖ ነው የምታየው። ቅንጅት already እሱም ራሱ ያለበት ነው ማለት እንችላለን። ባለፈውም እንዳነሳነው ታስታውስ እንደሆነ አንዴ መሪዎች 97 ላይ ወንበር እንይዛለን አንይዝም፣ ትገባላችሁ አትገቡም በነበረ ጊዜ በመሃል ወደ አሜሪካ ሄዱ። እነ ኢንጂነር ኃይሉ ሻውል፣ እነ ብርሃኑ ነጋ፣ ሌሎች ሌሎችም የቅንጅት አመራሮች ሄዱ። እዛ ካሉት ጋር የአሜሪካ ሴኔት ጋር ተወያይተው ሲመጡ እኛ የተለያዩ የፖለቲካ ፓርቲዎችን የህብረተሰቡን ስሜት ምን ይመስላል የሚል ቃለ ምልልሶች፣ article ኦች ጋዜጣው ላይ ጽፈናል። ዋናው ርዕስ ሲወጣ ግን የነበረው ምንድን ነበር የሚለው መሪዎቻችን መጡ ነበር የሚለው። እንግዲህ ከአሜሪካ ሲመጡ ጠብቆ በ97 ዓመተ ምህረት በዛ በቀውጢው ሰዓት ላይ የቅንጅት መሪዎቹም ሲመጡ መሪዎቻችን መጡ ማለት ይህ ወደ ማን ጎራ እንደሆነ ምንም obviously ፊት ለፊት የሚታይ ነገር ነው እና ከዛ በኋላ መንግስት አስሮ ልክ አሁን ንብረቴ ሊታገድ ነው እንዳለው እንደ ልደቱ የእስክንድርም ንብረቶች እንዳለ ታግደዋል፣ ተወርሰዋል። የቤተሰቦቹ የነበሩ ናቸው። አሁን እሱ ከቤተሰብ ያገኘው ነው፣ ተወረሰ። ከዛ በኋላ ብሎ የነበረው ምንድን ነበረ መሰለ? ይሄ መልሱልኝ ብሎ ክስ አልሄደም ወይ የህግ አካላት ጋርም የትም አልሄደም። ለምን እሱ በወቅቱ ለምንድን ነው በዛ መንገድ የማትሄደው ተብሎ ሲጠየቅ በፍትህ አካላትም እምነት የለኝም የሚል መልስ ነው የሰጠው። ከዛ በኋላ ግን ለህፃን ልጁ ምንድን ነው ያለው? ያቺ የተናገራትን እንደውም አሁን አንዳንዴ social media ላይ አያታለሁ። በወቅቱ ግን ጋዜጦች ላይ መጽሔቶችም ላይ ተጽፎ ነበረ። ልጄ ችግር የለም፣ በደርግ በአፄ ኃይለሥላሴ ጊዜ የተወረሰ በደርግ ጊዜ ይመለሳል፣ በደርግ ጊዜ የተወረሰ በኢህአዴግ ይመለሳል፣ በኢህአዴግ የተወረሰ ደግሞ በሚመጣው መንግስት ይመለሳል የሚል ንግግር ነው የተናገረው። በእርግጥ ያን ነገር በተወሰነ መንገድ ታየዋለህ። ለምሳሌ በአፄው ዘመን የነበሩትን ከመሬት ላራሹ ጋር ተነስቶ በነበሩት ትግሎች የተወሰዱ የቀበሌ ቤቶች ምናምን ምናምን ባለሀብቶች በብዛት ይዘዋቸው ነበር፣ የአፄ ዝርያዎች ይዘዋቸዋል የተባለውን ደርግ ወረሰ፣ ግማሹን ለድሃ ሰጠ፣ ሶሻሊዝም ስለነበረ ከፊሉን ደግሞ ተቀማጭ እንዲሆን ወይ ደግሞ በቀበሌ ቤቶች እንዲያዙ ተደረገ። በኢህአዴግ ደግሞ የመጣው ደግሞ በአሁኑ ደግሞ የተመለሰላቸው አሉ።
ለምሳሌ የሃይማኖት ተቋማትንም ማየት እንችላለን። በነዛ መንገድ ስታስተያየው ያው የህይወት ዘመን ሙሉ ተቃዋሚ ቢሆንም በሌላ በኩል ግን በዚህ የተናገራቸው ነገሮች ደግሞ ጥሩና እንደው ደርዝ ያላቸው መሬት የነኩ ናቸው ብለህ ማለት ትችላለህ። ነገር ግን ከለውጡ በፊት የተናገረው አንድ ቪዲዮ አለ። በዘመነ ኢህአዴግ ቢሆንም ግን ያኔ በጣም እሳቱ የተቀጣጠለበት ዘመን ነበር። ታስታውስ እንደሆነ ፋብሪካ ተቃጥሏል። ጎማ በየመንገዱ ይቃጠል ነበር። አመፁ በጣም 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 በርትቶ ነበር። በጣም በርትቶ ነበር። እሱን በተመለከተ የተናገረውን ቪዲዮ በኋላ ላይ እናሳያቸዋለን። ግን አሁን ከለውጡ በኋላስ እስክንድር ምን አይነት ቦታ ላይ ነው ያለው፣ ምን አይነት ሁኔታ ላይ ነው ያለው ብለህ ስትል ሙሉ ለሙሉ አሁንም ተቃውሞ ላይ ነው ያለው። ቅድም ለማንሳት ሞክረናል የመስቀል አደባባዩን። መስቀል አደባባዩ ለእድሳት ነው ሊስተካከል ነው ሲባል በቀጥታ ካሜራማንና ጋዜጠኞች ይዞ ሄዶ ነበረ።
ከስንታየሁ ቸኮል ጋር።
አዎ፣ ያን ጊዜ እነሱ ነበሩ በቃ ጥሩ አክቲቪስት ተብለው የሚባሉና ወጥተው መስቀል አደባባይ ላይ የነበረውን ነገር እና ይህን ንብረት ሊያጠፉ ነው፣ ቅርስ ሊያጠፉ ነው፣ አሁን ይህ መሬት ተነስቶ ተነክቶ የሚል በጣም ብዙ ነገር ተናግሮ ነበር። ከዛ በኋላ ያለው ለውጥ ደግሞ ዝም ሲባል ደግሞ ያለው ነገር ትንሽ ከእስክንድር ውጭ ሆኖና እሱን የሚያስገምት ሆነ። በሁለተኛ ደረጃ ምን ሆነ መሰለህ? ለምሳሌ ከለውጡ በኋላ ወደ ስልጣን እየመጣ የነበረበት አጋጣሚ ነበር። በነገራችን ላይ እየተጠጋ የነበረበት ነበር።
እስክንድር ነው።
አዎ፣ በጣም እየተጠጋ ለምንድን ነው? ከነ ታከለ ጋር በቅርብ ይደዋወል ነበር። ታኬ ከንቲባ በነበረበት ጊዜ በቅርብ ይደዋወል ነበረ። የማስታውሰው ታከለ ኡማ የቅርብ ጓደኛው ሊያደርገው እየደወለ ሻይ ቡና እንበል እስከ ማለት ደረጃ ደርሶ ነበረ። ይሄ ከቅርብ ሰዎቹ ብቻ አይደለም። በአይናችን ያየነውን ደግሞ አንድ ነገር ልንገርህ። አንድ ቀን ታከለ ኡማ ከማዘጋጃ ቤት ወጥቶ በጊዮርጊስ በእሳትና ድንገተኛ አደጋዎች ወደታች ወደ በሀገር ፍቅር ጀርባ ወደ ፒያሳ ይወርዳል። መኪና ተሽከርካሪ ይዞ ነው። ወደ ታች ሲወርድ እስክንድርን አየው እና ና ና ና ና በሉት አለ። መኪናውን አስቆሞ ሹፌሩን። እንግዲህ አስበው ከንቲባ ነው እሱ። አንድ ተራ ሰው ምንም አንድ ተቃዋሚ ወይ ደግሞ አንድ እንደው የራሱን መንግስት በራሱ ጭንቅላት ውስጥ የመሰረተን ሰው ብታቀርበው ባታቀርበው ብዙም ለውጥ ላይኖር ይችላል። ግን ይመስለኛል በፊት በነበረው activity በፊት ታስሮ በመፈታቱ ታከለ ያደንቀው ነበር እስክንድር። በቃ ይሄ ሰውዬ በጣም strong ነው፣ ለዓላማው የሞተ ነው ይል ነበረ። ለምን በታከለ ኡማ ወጣቶች በኦህዴድ ውስጥ የወጣቶች አደራጅና የወጣቶች ሊቀመንበር ሆኖ ነበር የሚሰራው በኦሮሚያ ክልል። በነገራችን ላይ ጋዜጦች ላይ የዛን ጊዜ የሰጠውን ቃለ ምልልስ ታከለ ኡማ ማለት ነው፣ ወጣት ታከለ ኡማ ተብሎ ፎቶ አሁንም የ social media ላይ ትመላለሳለች እና እንደውም ካገኘናት አሁን ለተመልካቾችም ራሱ እናጋራታለን። ያን ጊዜ የኢህአዴግ ተቃዋሚ ሆኖ መነሳቱን ታከለ የሚያደንቀው ሰው ነበር። ከዛ በኋላ ነው እንግዲህ በሂደት ተገናኙ። ታከለ ከንቲባ ሆኖ እስክንድር ደግሞ እንግዲህ የራሱን ፓርቲ መስርቶ በእግሩ ሲሄድ ማለት ነው። የድሮ ቢሮ እዛ አካባቢ ነበረች። እስክንድር የቱ ጋር ነበረ? አገር ፍቅር በጀርባ በኩል ያለች አሮጌ ቤት አለች። አሮጌ በእንጨት የተሰራች ቤት አሁን ground ዷ እንደውም ቡና ይጠጣባታል እና ፎቋ ሆና ውስጥ ሚኒሊክ አስኳል ሳተናው እዛ ነበር የሚታተሙት። ትንጥዬ ቢሮ ነበረች እዛ ውስጥ ነውና ከድሮ ቢሮ ነው ወደ ላይ እየወጣ ታከለ ደግሞ ከስራ እየወጣ ሲሄድ ያገኘዋል። ና ና ና እስክንድር እና በል ምነው ሲል አይ ና አለና ጠራ። ሰላም ነህ? እንዴት ነህ? ሰላም። እስክንድር በጣም ራሱን እንደተጠራጠረ በዚህ በወቅቱ ታያለህ። ከጨበጠው በኋላ ወይ ጋርዶቹ ሊይዙኝ ይችላሉ፣ ወይ ደህንነቶች ሊይዙኝ ይችላሉ። ሌላም ስጋት እንዳለው እየጨበጠው ግን ወደ ግራ ወደ ቀኝ ወደ ኋላው ነበር የሚያየው። ያን ያህል ፍራቻ ነበሩ። እሱ ደግሞ አይ ና እንሸኝህ አለው። እንሸኝህ በእግር ከምትሄድ እንሸኝህ፣ መኪና እስካሁን አልገዛህም ወይ ምናምን ብሎ ሲቀልድ አይ አይ እዚህ እንደርስበታለን፣ እዚህ ጓደኞቼ ይጠብቁኛል፣ እዚህ ጓደኞቼ የጥድፊያ ንግግር አይደል የፍርሃት የ confidence አለመኖር አይነት ንግግር ተናግሮ ሄደ። ከዛ ጊዜ በኋላ ራሱ ታከለ ተደጋጋሚ ደውልለት ነበር። አንደኛ ወደ የለውጡ ደጋፊ ሆኖ አብሮ መቀጠል እንዲችል፣ ሁለተኛ የቅርብ ጓደኛም እንዲሆኑ፣ እንደገናም ደግሞ አንተ በመንግስት ቦታ ሆነ ከተቃዋሚዎች ጋር ሻይ ቡና ስትል መታየት ትልቅ የሰለጠነ እሳቤ ነው። ያው በእኛ ሀገር ስላልተለመደ እንደ መጥፎ ነገር ይታያል። የሁለት ፓርቲዎች ሁለቱም ተቃዋሚ ሊሆኑ ይችላሉ፣ ሁለቱም ተቀናቃኝ ሊሆኑ ይችላሉ። ግን ከገዢ ፓርቲ ውጭ ሆኑ ሁለቱን እንኳን አንድ ላይ ካየ ሰው ጥሩ ስሜት አይሰማውም።
ታኬ ግን ያን ያክል እሱን ለማቅረብ በጣም ረጅም ርቀት ተጉዞ እንደነበር አንደኛ አውቃለሁ ነው የምልህ። እና ያው እስክንድር እንደዚህ በተፈጥሮ የመራቅ ምን የማለት ምናምን ነገር የፍራቻ ምናምን ነገሮች ስላሉት ነው አንደኛው። ሁለተኛው ደግሞ አሁን ወደ ኋላ ደግሞ መለስ ስንል 19 ማነው 2002 ላይ ምን ሆነ መሰለ፣ ምርጫ ተካሄደ። ኢህአዲግ ያካሄደው ምርጫ ነበረ፣ ተካሄደ። በዛን ጊዜ ልደቱም እስክንድርም ይገናኙ ነበረ እና በቃ በቀጣይ እንዴት አድርገው ከ2002ቱ ምርጫ አልተሳካልንም፣ ከዚህ በኋላ 2007 በሚካሄደው ምርጫ ግን እንዴት አድርገን ወያኔን መጣል እንችላለን፣ ከጨዋታ ውጭ ማድረግ እንችላለን በሚል ይገናኙ ነበረ። እስክንድር ያን ጊዜም ውጭ ካሉት ጋር ይገናኝ ነበር። እስክንድር ያን ጊዜም ከአውሮፓ ህብረት በለው ከአሜሪካ ሴኔት በለው ይጻጻፍ ነበረ። እነዚህ ደግሞ ምንም የተለየ ብዙም ርቀት የምትሄድበት ማስረጃ አይደለም የሚያስፈልግም። በዛን ወቅት ብዙዎቹ የኢንተርኔትን ገደብ ስለነበረ ኢሜል መላክ ስትፈልግ ራሱ ኢንተርኔት ቤት ነው የምትሄደው። እንዳሁኑ ስልካችን ላይ ምናምን የምንልክበት መንገድ አልነበረም። እስክንድር ሁሌ እየመጣ የሚጠቀምባት 4 ኪሎ ቤት አለች። 4 ኪሎ ኢንተርኔት መጥቶ የሚጠቀምባት ቤት ደህንነቶች ይከተሉት ነበር። ደህንነቶች እየተከተሉት እሱ እስክንድር ኢሜሉን ከላከና ከሄደ በኋላ ደህንነቶች መጥተው ያንን ኮምፒውተር ሙሉ ፍተሻ አድርገው ለማን እንደላከ ወዴት እንደሄደ ምናምን በቃ ያለው መረጃ ይወስዱ ነበር። አንድ ሁለት ቀን ሶስት ቀን ምን አድርገዋል መሰለ፣ እሱ ከወጣ ከሄደ በኋላ ተከትለውት ስልኩ ላይ ደወሉለት። እስክንድር ስልክ ላይ ደውለው ምን አለው፣ አንተ ሰውዬ አታርፍም ወይ አሁንም አርፈህ አትቀመጥም ወይ የሚል ማስፈራሪያ ነበር በወቅቱ ደውለው የነገሩት። ዞር ዞር አለ፣ አየ፣ ምንም ነገር የለም፣ መንገዱን ሄደ። እስከሚታሰርበት ጊዜ ድረስ ባለው ጊዜ እንዲህ በነፃነት ተቀምጦ አይደለም፣ ካፌ ተቀምጦም ነፃነት የማይሰማው ሰው ነበር። ካፌ ውስጥ ተቀምጦም ትንሽ ትኩር ብለህ ካየኸው ይሄ ሰው ደህንነት ነው ብሎ የሚያስብ ነው። የፖሊስ አካላት ሲያይ ሙሉ ለሙሉ የሚፈራ አይነት ሰው ነው። እንግዲህ ይሄ ሰው እንዴት ሆኖ ነው ወደ ጫካ የገባው? የበለጠ ነፃነት የሚሰጠው ነገር ጫካ ነው ወይ? የበለጠ confidence የሚሰጥህ ነገር ወደ በረሃ ስትገባ ነው ወይ? እንግዲህ የሱ እሳቤ የሱ ምልከታ ሊኖር ይችላል። ግን እስክንድር በእነዚህ ነገሮች ውስጥ የሄደና ያለፈ ሰው ነው። በቅርበት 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 ከፍተኛ ፍራቻ፣ ከፍተኛ መናገርን መደመጥን ወይ ደግሞ ለሰዎች መናገርን ይፈልጋል። ነገር ግን በዛው ልክ ደግሞ በዙሪያው ፍራቻ ያዘለ እንቅስቃሴ ነው እንቅስቃሴው። ማይክ ካሜራ ምናምን ስለመውደዱ ምንም ጥያቄ የለውም። Even ከለውጡ በኋላ እኮ ሂልተን ሆቴል ተደጋጋሚ መግለጫ ሊሰጥ ሲል መግለጫው ቆሟል ሲባል ሚዲያዎች እኛ ውጭ ነበር ታግደዋል ተብሎ ማለት ነው። በቀጥታ እስክንድር ያደረገው ምንድን ነው? እዛው ግቢ ውስጥ መግለጫውን መስጠት ጀመረ፣ መናገር ጀመረ። በቃ እንግዲህ ተከልክለናል፣ ታግደናል አለ። ከዛ ጋዜጠኛ የመግለጫውን ሙሉ ሀሳብ ምን ነበር ሲል መግለጫችን ይኸውና ብሎ መግለጫውን ማንበብ ጀመረ። እና በዛ ልክ ነው በቃ የተቃዋሚነት እንቅስቃሴውን ለማሳየት የሚሄድበት የካሜራ ወዳድነቱ እና ሌሎች ሌሎች ነገሮች በሙሉ እንደዛ ናቸው። ከነዛ ሁሉ ነገር እኔ ድንቅ የሚለኝ አሁን ይህ ሰሞንም ይሄ ሰውዬ ከውጭ ኃይሎች ጋር ይገናኛል አይደል እንዴ? አሁን ባለበት ሁኔታ አሁን በረሃ ውስጥ ነው፣ ጫካ ውስጥ ነው ብለናል አይደል? እኛ ግን በአሁኑ ወቅት እስክንድር በውጭ ካሉ የአሜሪካ ሴኔት በላቸው የአውሮፓውም ሌሎች ሌሎችም ጋር ይጻጻፋልም ይደዋወላልም። በየትኛው የስልክ መስመር ነው የሚደዋወለው? በየትኛው የኢሜል account ነው? ይሄ ከኢትዮጵያ መንግስት እውቅና ውጭ ሆኖ ነው ወይስ ምንድን ነው? በረሃ ውስጥ ጫካ ውስጥ ያለ ሰው ማለት ነው። በፊት ስለ በትግራይ ጦርነት ጊዜ እኮ እንደነቅ አልነበረ እንዴ? እነ ጌታቸው ረዳ ከማን ጋር በምን በማን ተገናኙ? እንዴት ነው ከአውሮፓ ህብረት ጋር የሚያወሩት? እንዴት ነው ከነ ሳማንታ ፓወር ጋር መልእክት የሚለዋወጡት እንል ነበረ። እስክንድር ግን የሆነ ጫካ ውስጥ ሆኖ እዚሁ እንግዲህ መሀል ጎጃም ሆኖ ነው። ይሄን ስትጠይቅ በመንግስት እውቅና ተሰጥቶታል ብለህ እስከ ማለት እንድትደርስ ያደርጋል። እና ይሄ የእስክንድር አጠቃላይ ሁኔታና እንቅስቃሴዎች ናቸው። የልደቱ ጋር ስትመጣም ተመሳሳይ አይነት ነገር ነው። ልደቱ ጋርም በእርግጠኝነትም ፍራቻ አለ። ልደቱ ግን አሁን እንደ ልደቱ ሰላማዊ ተቃዋሚ ብቻ ብለህ ብትለው የምትችለው ነው እንጂ እንደ አማጺ ና እንግባ ጫካ እንግባ ብለህ ብትለው አንድ ቀን ጫካ ለመግባት ፈቃደኛ የሚሆን ሰው አይደለም።
በአቋምም ደረጃ ሰላማዊ ትግልን ነው የሚያቀነቅነው።
በፊት 93 ጀምሮ ማለት ነው። እንግዲህ 93 ነው የልደቱ ማንነት ወይ ደግሞ በቃ የዛኔ ገና ወጣት ታጋይ ተብሎ ፊት ለፊት ተናጋሪ፣ መንግስትን የሚናገር ተብሎ ህዝቡ ትራፊክ መብራት ሲቆም እኮ ሰው አቁሞ ይጨብጠው ያጨበጨበለት የነበረ ነው። ከዛን ጊዜ ጀምሮ የሰላማዊ ትግል ነው። 97 ላይ ግን ያው failure ዎች አሉ። የሰራቸው ከፍተኛ ስህተቶች አሉ። መረጃዎች ለመንግስት ይሰጥ ነበር ነው። ሌሎቹ ቃሊቲ ሲታሰሩ እሱ የቁም እስረኛ ነው ተብሎ ቢሮው ነበረ። ቢሮው ደግሞ ፍራሽ ይገባለት ነበረ። ትኩስ እንጀራና ቀዝቃዛ ውሃም እየጠጣ ነው ይቀመጥ የነበረው።
አሉባልታ ነው የተሰራብኝ ብሎ ይናገራል በተደጋጋሚ ቪዲዮዎች፣ መጽሐፍቶችም ላይ እንደዛ፣ የጻፋቸው መጽሐፎችም ላይ እንደዛ ይላል። አንድም ሰው ልደቱ አያሌውን ፊት ለፊት ቁጭ ብሎ እንዲህ አድርገሃል ብሎ ተከራክሮ ያሳመነ ሰው እስካሁን ገጥሞኝ አያውቅም። በተደጋጋሚ ግብዣ ያደርጋል እሱ ከብርሃኑ ነጋ ጋር ይሁን ከማንም ሰው ጋር በወቅቱ ስለነበረው ሁኔታ ፊት ለፊት ተገናኝተን መከራከር እንችላለን የሚል በጣም ትልቅ የራስ መተማመን አለው እና እነዛ ጉዳዮች እውነት ናቸው አሉባልታ ናቸው የሚለውን ነገር እንደው ለመለየት በጣም አስቸጋሪ ነው የሚሆነው። አሁን ከሰሞኑ እንደውም ከስዩም ተሾመ ጋር አንድ ሁለት እንደዚህ አየሁኝ፣ በመድኃኒት ተመርዤ እንድገደል አይነት መረጃ አሰራጭቶብኛል እና ይሄንን እንደውም ማዘጋት አለብን የሚል campaign ሁሉ በፌስቡክ ላይ ጀምሮ አይቻለሁ። እና ሁልጊዜ የአሉባልታ ሰለባ የሆነ ሰውም ይመስለኛል ልደቱ። Unfortunately እኔ በኢትዮጵያ ፖለቲካ ውስጥ እውነቱን ለመናገር ከጀርባ ያለውን ነገር አናቅም። እንዲህ ነው ልደቱ አያሌው ብሎ መናገር አልችልም። ምክንያቱም ቀርቤ የማውቀው ሰው አይደለም፣ የዕለት ተዕለት እንቅስቃሴውን የማውቀው ሰው አይደለም። ግን ሁሉንም ፖለቲከኞች at face value ነው የምታያቸው፣ የሚነግሩህን ነው የምትሰማው። ከዛ dot ኦች ልትገጣጥም ትችላለህ። ያኔ እንዲህ ብሎ አሁን እንዲህ ብሎ የሁሉንም ፖለቲከኞች ልትገጣጥም ትችላለህ። በዛ ደረጃ ነው የምታውቃቸው። ግን ለሰላማዊ ትግል ድጋፍ እንዳለው ሰው ምንም ቢል ምንም አደረገ ቢባል ሰላማዊ ትግልን ሙጥኝ ብሎ እሱ ላይ ተንጠልጥሎ እንደሚኖር ሰው ኢትዮጵያ ውስጥ ካሉ ፖለቲከኞች ምናልባት በግንባር ቀደምትነት ለሰላማዊ ትግል የሚታገል፣ ለዛም እድሜ ልኩን ትዳር የለውም እንደምታውቀው፣ ይህንን ሲያብራራ የፖለቲካ ትግል አስተማማኝ አይደለም። እሱ ትዳሩን ሁሉ ትቶ እንደውም ማናቸው ጠበቃ ወንድሙ ይብሳ አግብቶ ትዳር መስርቶ ቤቱን ያልመራ ሰው አገር ስለመምራት እንዴት ይችላል ብለው እስኪተቹት ድረስ ነው። እና እሱ እንደ መስዋዕትነት ነው፣ ትዳር አልያዝኩም፣ በቃ ለኢትዮጵያ ፖለቲካ ራሴን አሳልፌ ሰጥቻለሁ። በሌላ በኩል ደግሞ ራሱን ትዳር ይዞ መምራት ያልቻለ ተቃውሞ እስኪቀርብበት ድረስ በዚህ ደረጃ ለሰላማዊ ትግል ለሰላማዊ ፖለቲካ ራሱን አሳልፎ የሰጠን ሰው አድርጎት እንኳን ቢሆን ይቅር ብለህ የምትተዋቸው ነገሮች የሉም ወይ? አድርጎታል፣ ሌላ ጥያቄ ነው። በዛ ጊዜ በእርግጥስ እንዲያድር እሱ አላደረግኩም ስለሚል እና አድርጎትስ ቢሆን ችላ ሊባል በይቅርታ ሊታለፍ የሚገባ ጉዳይ አይደለም ወይ የሚል ጥያቄ ማንሳት ያስፈልጋል ብዬ
አይደለም። አሁን እኮ ይኸውልህ አማ እዚህ ላይ በኢትዮጵያ ፖለቲካ ውስጥ ያሉ ፖለቲከኞቹን በሙሉ ያሉትን፣ የተናገሩትን፣ የሰሩትን፣ የጻፉትን እነዛን ነገሮች እኮ ነው መመዘኛ የምናደርጋቸው። ማንንም ሰውም የምትመዘንበት መንገድ እሱን ይመስለኛል። ከሰሩት፣ ከጻፉት፣ ከተናገሩት ወዘተርፈ ከነዛ ነገሮች ነው። አሁን እኮ ልደቱ ጋርም ስንመጣም እኮ የተለየ research ላይ ሰርተንበት አይደለም። ነገር ግን የተሰራበት ነገር ይሄ ሰውዬ ከ1993 ዓ.ም ጀምሮ ፖለቲካ ውስጥ የነበረ ነው። አቋሙ ምን አይነት ነው ይታወቃል። የከተማ አርበኛ ነው ወይ ደግሞ የከተማ ፖለቲከኛ ነው። Which means ይሄ በጫካ መግባትን፣ በረሃ መግባትን፣ ጥይት ማንሳትን የሚደግፍ አይደለም። ነገር ግን ይሄ ሰውዬ በእነዚህ ሁሉ ሂደቶች ውስጥ የትግል ለውጥ ካልመጣ ስትራቴጂ አይቀይርም ወይ ነው የምልህ። አሁን አመፅ ላይ ጎበዝ ነው። አመፅ ላይ ጎበዝ ነው ስለ የአመፅ ስትራቴጂዎችን መለወጥ ላይ በነገራችን ላይ 97 ላይ ከነበሩት የአመፅ ሂደቶቹ በጣም አብዛኞቹ በልደቱና በብርሃኑ ነጋ የተመሩ ናቸው። ለምሳሌ የታክሲ ማቆም አድማው በእነሱ የተመራ ነው። የመንግስት ሰራተኛ ስራ ማቆም አድማው በእነሱ የተመራ ነው። ከሌሊቱ 6 ሰዓት ነው 9 ሰዓት ላይ ተነስታችሁ ፊሽካ በመንፋት ከተማውን መቀወጥ በእነሱ እንትን ያለ ነው። እና ይሄ የመንገድ ላይ ወረቀት መበተን ምን ማለት እነዚህ የትግል ስትራቴጂዎቹን ያውቁበታል ነው የምልህ። አሁን ሁለቱ ናቸው በወቅቱ የነበረውን በጣም የነቀነቁት መግለጫ በቃ እነሱ ሰጡ ከተባለ ከእግዚአብሔር ቃል ቀጥሎ የእነሱ ነበር የሚደመጥ የነበረው። በቃ የተናገሩት በትክክል ይሆናል፣ ይተገበራል፣ ይደረጋል ተብሎ ማለት ነው። ስለዚህ አመፅ ማነሳሳት ላይ ወይ ደግሞ የትግል ስልት መቀየር ላይ ጥሩ ናቸው። ነገር ግን ይሄኛውን ሰላማዊ ትግሉ ደግሞ የማያዋጣ ከሆነ አመፀኛ እንትን ይሁን አይደለም፣ ግን በዲሞክራሲ ደረጃ በተለያዩ መንገዶች ደረጃ እኮ አንድ ነገር አላዋጣ ሲልህ ከ20 ዓመት በላይ ታግሏል። 20 ዓመት በላይ ማለት እንግዲህ ለውጥ አላመጣህም ማለት ወይ አንተ ጋር failure ያለ ወይ ደግሞ ህዝቡ አንተን አልተረዳህም። አንድ ነገር ነው መውሰድ መቻል ያለብህ። ልደቱ በእነዚህ ሂደቶች ውስጥ ሄዶ ምን ያመጣው ነገር አለ? ምን ለኢትዮጵያ ፖለቲካ ይሄ contribute አድርጌያለሁ ብሎ የሚለን ነገር ምንድን ነው ነው? ከዛም ባሻገር እኮ ምንድን ነው እንደ ልደቱ እንዲህ አትገለባበጥ ምናምን ተብሎ ራሱ ይባል ነበረ። ለምን እዚህ ጋር የተናገረውን መልሶ እዚህ ጋር በሌላ ነገር ታገኘዋለህ። ለምሳሌ ከሀገር ሲወጣ እኮ ከዛ በኋላ እንደውም የፖለቲካ ጫማውን እንደሰቀለ አይነት ነገር አድርጎ ነበር የተናገረ የነበረው። በቃ ድጋሚ ፖለቲካ ውስጥ involve እንደማያደርግ እንደማይገባ ነበር። ከዛ በኋላ ምን ሆነ? ልክ እንግዲህ አሁን ሁለተኛ ዓመቱ ነው። ከሕክምናውን አገግሞ የሆነ የሆነ ነገር ሄዶ ሄዶ የሆነ ሰዓት ላይ ሲነሳ ልደቱ የሚለው ነገር ሙሉ ለሙሉ ሊረሳ ሲሆን ደግሞ ተመልሶ መጣ። አስታውሳለሁ። እኔ አሁን ብዙዎቹ ቃለ ምልልሶቹን አንተ እንዳልከው ነው። ብዙዎቹን ተናግሯል። ምን ብሏል? Even ብርሃኑ ነጋ በቀረበበት ሚዲያ ላይ እኮ ስለ ልደቱ እንዲህ ብለሃል፣ ስለ ልደቱ እንዲህ ብለሃል፣ እንዲህ ተናግረሃል፣ ልደቱ እንዲህ ይላል ምናምን ሲባል ልደቱን ተወውና ስለ እኔ ብቻ አውራኝ፣ እኔ ስለ ልደቱ የማውቀው ነገር የለም ብሏል። ከዛ በኋላ እኔን አንተና ልደቱን ላገጣጥማችሁ ሲል ያው ፈቃደኛ አልነበረም። በዛ ነው የፈረሰው። ሰውየው ሊናገር የሚችልበት አግባብ አለው፣ የራሱ የሆነ መንገድ አለው፣ የሚያሳምንበትን መንገድ አለው። ነገር ግን እሱ ያደረጋቸውን ሂደቶችና የሄደባቸውን መንገዶች የተናገራቸውን ነገሮች ደግሞ ስትገጣጥማቸው ወደ እውነት ስታመጣው የዚህ ሰውዬ ፍላጎት ምንድን ነው ብለህ ትላለህ። ምናልባት እኮ ይመስለኛል አሁን በምርጫውም ራሱ ተሳትፎ ባለፈው ምርጫ በተካሄደው ውጤት ቢያመጣ በአንድ ፓርቲ ሆኖ ውጤት ቢያመጣ ኖሮና ፓርላማ ቢገባ እርግጠኛ ነኝ አብይ አህመድ አንድ ቦታ ስልጣን ይሰጠው ነበር። ለምን ምንም ብዙም እውቅና የሌላቸውን
እሱን ለማድረግ ምርጫ መወዳደር አያስፈልገውም ነበር ልደቱ። አሁን ልደቱን አምነን ስናወራ ምክንያቱም የብልጽግና ፓርቲ አባል እንደሆን ተጠይቄ ነበረ ብሏል በራሳቸው በጠቅላይ ሚኒስትሩ። ስለዚህ ምርጫ መሳተፍም ላይጠበቅበት ይችላል ያንን position ለመያዝ። አሁን አቶ ልደቱ አያሌው ምናልባት ወደ ለሕክምና ወደ ውጭ ከሄደ በኋላ ያለውን የፖለቲካን እንቅስቃሴ በጣም ጥሩ ነገሩ ወረቀቶች ይጽፋል፣ ሀሳቡን share ያደርጋል፣ ምክር ሀሳቦቹን ይሰጣል ምናምን። ትንሽ እኔ ያልወደድኩት ረጅሙን የፖለቲካ ጉዞውን ስትገመግም የምታነሳበት ጠንካራም ደካማም ጎንም ይኖራል። አሁን አሜሪካ ከሄደ በኋላ ለልብ ሕክምና ብሎ አሜሪካ ከሄደ በኋላም ያለችውን ጊዜ ስትገመግም የምታነሳቸው ጠንካራና ደካማ ጎኖች ይኖራሉ። እኔ እንደ ጠንካራ ጎኖች የማያቸው ወረቀቶች ይጽፋል፣ ምክረ ሀሳቦች ያስቀምጣል፣ ሀሳቦቹን share ያደርጋል። ለመገናኛ ብዙሃን መወያያነት ይዋሉ፣ ለዛ ፍጆታ ይሆኑ ብሎ share ያደርጋል እና ከማንም ሰው ጋር ደግሞ ይወያያል። ልክ ከጀዋር ጋር እንዴት ቀረብክ እንደተባለው ከጀዋርም ጋር ይነጋገራል፣ ከቴዲ ጋር ያወራል፣ ከመሳይ ጋር ያወራል፣ ከኤርሚያስ ጋር፣ ከሀብታሙ ጋር፣ ከሁሉም ሰው ጋር ያወራል።
ሀሳብ አለኝ ከሚለው ጋር ማውራቱ ጥሩ ነው።
ከሁሉም ሰው ጋር ያወራል። ይሄ አንድ ፖለቲከኛ ሊኖረው የሚገባ አሁን ሀሳብ ካለህ የትም ሄደህ ሀሳብን መሸጥ አለብህ፣ የትም ገበያ ላይ ያንን ማድረግ የሚችል ሰው ነው። ሀሳቦች አሉት። ይተገበራሉ አይተገበሩም ልትከራከርበት የምትችላቸው ናቸው። አሁን ሰላማዊ ትግልን እንዴት በዚህ ጊዜ ታስባለህ ብለው የሚጠይቁት ሰዎች አሉ። ሰላማዊ ትግል በዚህ ሰዓት ውጤታማ ይሆናሉ ልትከራከርበት የምትችል ጉዳይ ነው። ግን ሀሳብ አለው። ሰላማዊ ትግል የሚል ሀሳብ አለው። ጠንካራ ጎን ነው። ያልወደድኳት ባይሆን ደስ የሚለኝ ወደ ሀገር ቤት ልገባ ነው የሚል ጥሩምባ መነፋት ነበረበት ወይ ነው አሁን የኔ ጥያቄ። ልገባ ነው ብሎ ጋዜጣዊ መግለጫ መስጠት፣ ልገባ ነው ያው ትኬት ቆርጫለሁ ብሎ ማሳየት። Okay፣ ቁርጠኝነቱ ካለ ለመግባት ጸጥ ብሎ መግባት አይቻልም ነበር። አሁን ልገባ ነው የሚለው ጫጫታም ይመስለኛል አንድም እንዳይገባ ያደረገው ይመስለኛል። ምክንያቱም በቃ አሁን እገባለሁ ብያለሁ፣ አስነግሬያለሁ፣ መንግስት ምንም ሊያደርገኝ አይችልም፣ ገባው የሚል የፕሮፓጋንዳ ብልጫ እንዳይወሰድበት የፈራ መንግስት ይሄንን ሊያደርግ ይችላል። ስለዚህ እቺ እንደው ልገባ ነው ብሎ ጋዜጣዊ መግለጫ መስጠቱ ከገባው በኋላ እንዲገጥመኛል ብሎ መንግስትን ለማሳጣት ያን ሁሉ ደረጃ መኬዱ ምናልባት እሱ የደካማ ጎን ነው ብዬ ነው personally እኔ የማስበው እንደዛ ነው። ስለዚህ አቶ ልደቱ በህይወት ዘመኑ ባሳለፈው የፖለቲካ የህይወት ዘመኑ ጠንካራም ደካማም ጎን ሊነሳበት የሚችል ሰው ነው። ግን ይሄንን ነገር ወስደህ ከልደቱ ጋር ፊት ለፊት ተገናኝተህ okay፣ ፊት ለፊት ላትገናኝ ትችላለህ፣ በሌላም መድረክ ሊሆን ይችላል። ልደቱ ከሃዲ ነው ብሎ ስም ከመስጠት ባለፈ የተጨበጠ ነገር እኮ አንስቶ በዚህ በዚህ ጊዜ እንዲህ አድርጓል ብሎ የሚተቸው ሰው እስካሁን አላገኘሁም። በሚያሳዝን ሁኔታ አሁን በኢሳት ላይ እያሉ እነ መሳይ መኮንን እድል ሰጥተውኝ አያውቁም ብሎ በጣም ይተቻቸው ነበር። ከኢሳት ከወጡ በኋላ አንከር ምናምን ብሎ መሳይ መኮንን ከእንትን ካለ በኋላ ጋበዘው።
ሲፈጥራ
ያንን ውይይት የተከታተለ ሰው አሉባልታ ያወሩ እንደነበረ እነ መሳይ መኮንን የምትረዳው በዛ ነው። እዛ ውይይት ላይ መልስን ያሳጣው አይደለ ልደቱ አያሌው አንድም እንኳን ማስረጃ ጠቅሰው ሲከራከሩ ሰምተን አናውቅም። እንደዚህ ብላችኋል ብሎ ሲላቸው ልደቱ አያሌው ከማስረጃ ጋር 5 ሚሊዮን እና 95 ሚሊዮን ነው የምንዋጋው ብላችኋል፣ አይክዱትም መቼም ለጥፈውታል ፌስቡክ። የትግራይ ሰዎች ካምፕ ውስጥ ይግቡ ብላችኋል፣ አይክዱ። እንደውም እንደዛ ሲለው ምንድን ነው ያለው? ይሄ እኮ የሚደረግ ነገር ነው፣ የትም ያለ ነገር ነው ብሎ ማፈንን እንደ ቀላል ነገር ነበር የወሰደው መሳይ መኮንን። ልክ እሱ እንዲህ በማስረጃ እንደሚሞግታቸው እነሱ በማስረጃ አይሞግቱትም። ከሃዲ ነው መንግስት ምንድን ነው ኢህአዴግ ብር ይከፍለው ነበረ እንደዚህ አድርጎለት ነው መሳሪያ ሰጥቶታል እየተባለ አሉባልታ ነው የሚወራው። አሁን እሱ ስለ መሳሪያ ተጠይቆ እሱን ሁሉ መልስ ሰጥቷል። አሁን እሱ መሞገት ሁሉ
መንግስት በእውቅና እንደሰጠው
እውቅና የተሰጠው ፈቃድ ያለው መሳሪያ ነው ምናምን። አሁን መንግስት የሚደግፈውን ሰው አስሮት እና እስር ቤት ሲያስገባው ምናምን ብለህ ደግሞ ሌላ ደግሞ ማነጻጸሪያ ልታመጣ ትችላለህ። ግን ጥያቄ ምንድን ነው? አሉባልታ ነው የሚወራበት። አሁን የሚወራው አሉባልታ እውነት ነው ውሸት ነው ልል አልችልም። እኔ እውነት ሊሆን ይችላል፣ ውሸት ሊሆን ይችላል። ግን ከአሉባልታ የዘለለ አይደለም። የተጨበጠ ማስረጃ ይዘው መጥተው የሞገቱት ሰዎች የሉም። ይሄ የሚያሳየው ምናልባት አቶ ልደቱ ያንን ነገር አድርጎት ከሆነ በከፍተኛ ጥንቃቄ ማድረግ እንደቻለ ነው። አላደረገውም ከሆነ ደግሞ ነገሩ ውሸት መሆኑን ነው የሚያሳየው ብዬ
እንግዲህ እኔ በጣም ደግመን ደጋግመን የልደቱን power የታየበት ወይ ደግሞ በበርካታ የፖለቲካ ፓርቲዎችን power የምታነሳ በኢትዮጵያ የፖለቲካ ፓርቲ እንቅስቃሴ ታሪክ ውስጥ የ97ቱ ምርጫ ጊዜ ነው። አሁን ልደቱ የሚነሳበት አንደኛው ምክንያት ለቅንጅት መፍረስ አንደኛውና ዋነኛው ሰው ልደቱ አያሌው ነው። በቃ።
የእሱ ማስረጃ ምንድን ነው?
የእነሱ ማስረጃ መልካም፣ አንደኛ ቅንጅትን በጋራ ለማፍረስ ሳይስማሙ እሱ ግን በጎን ወጥቶ የራሱ ፓርቲ መስርቶ ነበረ፣ ኢዴፓ የሚል ማለት ነው።
ቅንጅት ፓርቲ አልነበረም ሲጀመር እኮ ጥምረት ነው።
ጥምረት ነው።
የፓርቲዎች ጥምረት ነው የነበረው እና tactical alliance ነው። ምርጫው እስኪያልፍ ድረስ በሆነ ቅንጅት ውስጥ ሆነው ያንን ድምፅ ይዘው ውጤት ለማምጣት የአጭር ጊዜ ጥምረት ነው የነበረው።
ውጤት ለማምጣት የተሄደ ነው። አዎ፣ ግን ይሄ ነገር መቼ መጨረሻ ደርሶ በእግሩ ረገጠና ነው እሱ ወደ ፓርቲው ተመልሶ ሌላ እንቅስቃሴ ውስጥ የገባው? መሆን አልነበረበትም። ምክንያቱም
የፓርቲ ህልውናም አልከሰመም ነበር ያኔ እኮ የፓርቲዎቹ
የፓርቲዎቹ ህልውና እንዳለ ነው። ልክ ነህ። በዛ ነው ግን ውጤታቸው እኮ ምርጫ ላይ ብቻ አብረን ቅንጅት ብለን ተሳትፈን እንበተን አልነበረም። ምርጫ ላይ አብረን ተሳትፈን እናሸንፋለን። ስናሸንፍ እስከ ስልጣን እስከ መረከብ፣ ሀገር እስከ መረከብ ደረጃ እንደርሳለን። ከዛ በኋላ በቀጣይ ፓርቲዎቹን ወደ አንድነት እናደርጋለን ነው። መክሰም ያለበት እንዲከስም፣ አብረ መሆን ያለበት ደግሞ መሆን እንዲችል እና ሌላ የተሻለ ፓርቲ መመስረት እንዲቻል ማለት ነው። ልክ ኢህአዴግ ተብሎ እንደተባለው ኦህዴድ ምናምን ሌሎች ሌሎች እንትን ያሉ አሉ ከስር የተፈለፈሉ
የሆነ ግንባር ፈጥረው
በቃ እንደዛ አይነት ነገር ድረስ እዛ ጫፍ ድረስ እንዲሄድ ነበረ። ነገር ግን ልደቱ ልክ ያቺን ማሸነፉና ፓርላማ መግባቱን እንደ ትልቅ ነገር አይቶ የነሱን ውሳኔ፣ ከቅንጅት ጋር አብሮ የተነገረውን ውሳኔ በመሻር በራሱ የተወሰኑ ሰዎችን ይዞ ፓርላማ እስከ መግባት ደረጃ ደረሰ። አዲስ አበባን ለመረከብ እምቢ ያስባላቸው ነገር እኮ በጣም ሁለትና ሶስት ኢህአዴግ ያመጣቸው ሌሎች በጣም መጥፎ ነገሮች ናቸው። አንደኛ ያን ጊዜ ነው በተለይ በተለይ አዲስ አበባ የኦሮሚያ ዋና ከተማ ነች የሚለው ነገር ኢህአዴግ የበለጠ በጣም ያጮኸውና ያጎላው እሱ ነው። ስለዚህ አዲስ አበባን እንግዲህ ሲመራ ሌላ ደግሞ የኦህዴድ ኃይል የተባለው ደግሞ ሌላ ጸብ ሊመጣ ማለት ነው። አንደኛ። ሁለተኛ ደግሞ በወቅቱ ኢህአዴግ አድርጎት የነበረው ነገር ምንድን ነው? አዲስ አበባን ሲያስረክባቸው ካዝናውን ባዶ አድርጎ ነው፣ ዜሮ አድርጎ ነው። እነኚህ ሰዎች በየትኛው በተዘረጋ system ሄደው ነው የአዲስ አበባን ከተማ እያስተዳደሩ ግብር እየሰበሰቡ ከተማዋን construct እያደረጉ የሚቀጥሉበት የሚያስተዳድሩበት በምን አይነት መንገድ ነው? ምንም አይነት መንገድ አልነበረበትም። በጣም ብዙ ሶስት እና አራት ከዚህ በላይ የምንገልጻቸው ነገሮች አሉ። እነዛ እያሉ ባለበት ሁኔታ እነዚህን ነገር ሞግተን አሸንፈን አሁን እኮ እንደተባለው የዛን ጊዜ የነበረው የአመፅ ስልት ቀጥሎ ቢሄድ ኖሮና እስከ መጨረሻው መታሰርንም ቀጥሎበት ቢሄድ ኖሮ፣ ልደቱም አብሯቸው ቢሆን፣ አንድ ቢሆኑ ኖሮ ቢያንስ አንድ ለውጥ ማምጣት ይቻል ነበር። አንድ ለውጥ ማምጣት ይቻል ነበር። ከዛ በኋላ ግን ምን ሆነ? ልደቱ ልክ የራሱ ፓርቲዎች የራሱን ሰዎች እነ ሙሼ ሰሙን እነ አብዱራህማንን ምናምን ያዘና በቃ እነሱ አልገባም አሉ፣ እኛ እንገባለን ብሎ ገባ። ከዛ በኋላ እኔ ከዛሬ ጀምሮ እንደውም ኢዴፓ ነኝ የሚለውን ነገር የበለጠ ቅንጅት የሚለውን ነገር በአንድ ምሽት X አድርጎ በቃ ኢዴፓ ነኝ ብሎ ማወጅ ጀመረ። ሰውን ግራ ማጋባት ጀመረ። ሰውም ራሱ እንዴት ነው ይሄን ሰውዬ የምናምነው? ባለፈው ቅንጅት ምልክት ጣት ነው እያለ አልነበረም ወይ? ምርጫ ላይም ሲመጣ ሲከራከርም የነበረው ከእነ አቶ በረከት ስምኦን ጋር፣ አሁን ምን አግኝቶ ነው መልሶ ደግሞ ኢዴፓ ነኝ የሚለው? ምን እያደረገ ነው ይሄ ሰውዬ የሚለው ነገር አንደኛ መጣ። ሁለተኛ በእስር ወቅት በነበሩበት ጊዜ እኮ ሌሎቹ ሲታሰሩ በቃሊቲ ማረሚያ ቤት እሱ ማን ስለሆነ ነው ቢሮ ውስጥ ለብቻው መታሰር ያለበት? እሱም ቢሮ ውስጥ እኮ የቁም እስረኛ ከሆነ ነው የተባለው። ቢሮ ውስጥ ከሆነ፣ የቁም እስረኛ ከሆነ እንግዲህ አስበው፣ ካቴናም የለም ምንም የለም። ጠባቂ ፖሊስ ይሆናል፣ እንቅስቃሴን ብቻ ነው የሚያየው። ከዛ ውጪ ቢሮ ውስጥ የምትሰራቸው ነገሮች ካሉ ልታከናውን ትችላለህ። ቡና፣ ሻይ ቡና አዘህ ልታስመጣ ትችላለህ። በቃ እነዛ እነዛ ሁሉ ነገሮች አሉ ማለት ነው። ታዲያ እነዚህ እነዚህ ነገሮች ስታይ እንዴት ነው ልደቱ አልካደም አልሸመጠጠም ወይም ደግሞ ከነሱ በአቋም አልተለወጠም ብለህ የምትለው? ሰውየው tactical የሆኑ ነገሮችን ያውቃል። በዚህ የማይካደው ነገር ማለት ነው። ለምሳሌ እኮ አሁን ምን አደረገ? በቀደም ተከለከለ። ወደ ኢትዮጵያ መግባት አትችልም ተብሎ ሲባል በኢትዮጵያ አየር መንገድ የእናንተ ስለሆነ ነው፣ በሌላ አየር መንገድ ሞከረ። በሌላ አየር መንገድም አይሆንም ሲሉት ቀጥታ አቪዬሽን ከሰሰ ማለት ነው። በቃ የዓለም አቀፍ አቪዬሽን ጋር ሄዶ አቤት አለ። መከልከል አይችሉም፣ እኔ ዓለም አቀፍ ፍርደኛም አይደለሁኝም፣ አገሬ መግባት መብቴ ነው ብሎ እዛ ድረስ ሄደ። አየህ፣ መንገዶቹን ያውቃቸዋል ሰውየው። ቀድሞ ስላወቀ plan A፣ plan B፣ plan C እያለ የሚቀጥል ሰው ነው። ስለዚህ ልደቱ በእነዚህ በእነዚህ ነገሮቹ ነው እንጂ ፊት ለፊት እንዲህ ብለኸኛል አላልኩም፣ ተባብለናል አልተባባልንም፣ ወረቀት ላይ የተጻፈ ነገር ካልሆነ በስተቀር ልትካካድበት የምትችለው መንገድ እጅግ በጣም ሰፊ ነው እና ይህን አይነት መንገድ ስለሚጠቀም ነው ልደቱ ብዙ ጊዜ
ነገር ጥሎን የአቶ ልደቱ ጉዳይን በስፋት አየ ነው። መነሻችን ግን የነበረው አሁን ተከልክያለሁ ወደ ሀገር እንዳልገባ፣ ቀጣዩ እርምጃ ደግሞ ንብረቴን ማገድ ሊሆን ይችላል የመንግስት ብሎ ከመናገሩ ጋር ተያይዞ የእስክንድር ነጋም ንብረት እንዲሁ ታግዶ ያውቃል የሚል ነበር መነሻችን። አንድ ጉዳይ እናንሳ። እስክንድር ነጋ ነበር መነሻችን የነበረው። አፋሕድ ከሚባል ድርጅት ለቅቄያለሁ እንደሚለቅ ነው የተናገረው። ብዙዎች ይህንን ጉዳይ የሚያዩበት የየራሳቸው አይን አላቸው። መልቀቁን ራሱ ማመን የከበዳቸው ሰዎች አሉ። ግን ከሞገስ ዘውዱ ጋር ያደረገው ቃለ ምልልስ እሱን ነው፣ ራሱ እስክንድር ያደረገው ቃለ ምልልስ እሱን ነው የሚያሳየው። ያው ግን ከትግሉ አልርቅም፣ አዲስ አበባ እንገባለን እንደዚህ የሚሉ ነገሮችንም አነሳስቷል። ይገባል አይገባም ጊዜ የሚፈታው ጉዳይ ነው። የሆነ ሆኖ ግን ከዚህ በኋላ የእስክንድር ነጋ አካሄድ እንዴት ነው የሚሆነው ነው። አሁን ብዙ ጊዜ ማነሳቸው ጉዳዮች አሉ። እንደዚህ ሪፖርታጅም ስንሰራ ምናምን ጀምሮ የማይጨረሳቸው ነገሮች ይበዛሉ። እስክንድር ነጋ including ባልደራስ ፓርቲን ጨምሮ ከዛ ከዘመነ ካሴ ጋር ከተጣላ በኋላ የጀመራቸው እና የፈረሱት ሁለት ድርጅቶች፣ አንዴ ግንባር አንዴ ኃይል እየተባለ፣ አሁን አፋሕድ የሚባል ነገር ጀመረ። እሱንም ያው እየተወ ነው፣ በመተው ላይ ነው ያለው እና እስክንድር ነጋ በዚህ አካሄዱ መዳረሻው የት ነው የሚሆን የሚለው ነገር ያሳስበሃል። እና ከዚህ አሁን ከለቀቀ በኋላ፣ ከስልጣን ከለቀቀ በኋላ ማን ነው የሚተካው? ሌላ ራስ ምታት ነው። ራሱስ እስክንድር መዳረሻው ምንድን ነው የሚሆነው? ተመልሶ ወደ ሰላማዊ ትግል ይገባ ይሆን ወይ ቅድም እንዳልከው ከባለስልጣናት ጋር የነበረውን ግንኙነት ተጠቅሞ ወደ ስልጣን ይመጣ ይሆን? ብዙ የሚያነጋግሩ ጉዳዮች አሉ። ግን ምናልባት የውይይታችን ማብቂያም ሊሆነን ይችላል። መዳረሻው ምን ሊሆን ይችላል የእስክንድር?
እኔ ደግሞ እቺ የሆነ የእፎይታ ጊዜ የምትሰጠው ነገር አለ አይደለ? ለምሳሌ ለፓርቲም ሊሆን ይችላል፣ ለተከታይም ሊሆን ይችላል፣ ለመንግስትም ሊሆን ይችላል። እንደዚህ ራስህን ከስልጣን በገዛ ፈቃድህ resign እንዳረክ ሲሆን አንድም ዲሞክራት ነህ ነው የሚያስብልህ። ይህ ሰውዬ ዲሞክራት ስለሆነ ነው በገዛ ፈቃዱ። ስለዚህ ነገ ጧት መጥተህ ሀገር ምራ ብለን ብንለው ምርጫ ከመጣና ከተሸነፈ የሚለቅ ሰው ነው የሚል ነገሮች እና እዚህ ነጥብ የምታስቆጥር የሚያዝባቸው ነገሮች አሉ። ሌላ ሁለተኛው በእርግጠኝነት ምነግርህ ከጥቂት ቀናት በኋላ ይሄ ዜና ተገልብጦ ተሰርቶ ታየዋለህ። ምን ማለት ነው? እስክንድር ነጋ ወደ መልሶ ወደ አፋሕድ መሪነቱ ተመልሷል። በምን ለምን ለምን ብለህ ዝርዝር ስትጠይቅ አይ አባላቱ በሙሉ በእስክንድር መመለስ አለበት ብለው ሆ ብለው ስለጮሁ ተመለሰ የሚል ነገር እንደዛ ልትሰማ ትችላለህ።
እንዳቶ መለስ ነው።
በቃ።
ከዚህ በኋላ በቃኝ፣ ከዚህ በኋላ አልወዳደርም ብለው ፓርቲ ስለፈለገኝ
ስለፈለገኝ በቃ እነዛ ነገሮች እስክንድርም ጋር ይመጣሉ። ባለፈው ከድንገተኛ ጥቃት ድሮን ተርፌያለሁ ተብሎ ነበር አይደለ? ስለዚህ አሁን መንግስት እስክንድር ጋር focus የሚያደርገውን ነገር ወይ ደግሞ እስክንድርን አሳዳችሁ ድሮን ምቱልኝ የሚለውን ነገርም ሊቀንስ ሊያቆም ይችላል። አሁን የሚፈለገው በእስክንድር ቦታ የመጣው ሰው ነው ሊሆን የሚችለው። ስለዚህ እነዚህ ነገሮች እንጠብቃለን ወይ ደግሞ ይገኛሉ በእርግጠኝነት። ከ2 ከ3 ሳምንት በኋላ ስንቀርብ እዚሁ ሚዲያ ላይ በእርግጠኝነት ብለን ነበረ ብለን አላልናችሁም ነበር ብለን የምናነሳው ነገር ይሆናል ብዬ ነው የማስበው በእርግጠኝነት።
ብለን ነበር በጣም አሪፍ፣ በርካታ ነገሮች አነሳሳን፣ ጥሩ ነገሮች ናቸው ብዬ አስባለሁ። ቴዲ፣ ስለነበረን ቆይታ በጣም ነው የማመሰግነው። ውድ ተመልካቾቻችን፣ እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችንን እዚህ ላይ እናበቃለን። በሚቀጥለው ጊዜ እንዲሁ ደግሞ በሌላ ርዕሰ ጉዳይ መልሰን የምናገኛችሁ ነው የሚሆነው። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ አደረግን። በተለመደው መንገድ አስተያየቶቻችሁን ልትልኩልን ትችላላችሁ። ደውሉልን፣ ጻፉልን። የፕሮግራማችን ግብዓት ይሆነናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።